ምንድን ነው አልተኛሽም? እስካሁን አልተኛሽም?
በየት በኩል ነው የምተኛው? እኔ እኮ ከዛ ቤት ስወጣ የዛ ሰውዬ ጣጣ ይለቀኛል ብዬ አስቤ ነበረ። ግን ይኸው አሁን እዚህ መጥቶ እንቅልፍ እየነሳኝ ነው።
ማን ነው?
ሰኒ ደግሞ ከእንቅልፍሽ አልነቃሽም እንዴ? ያው ኪሩቤል ነዋ። ምንድን ነው የሚያስቅሽ?
የኪራ ፍቅር እንደ ጠቢቡ ሰለሞን ዓይንሽን አስገልጦ ሲያስተኛሽ ገርሞኝ ነዋ።
ምን? እኔ ጽናት አሰግድ ነኝ ኪራን የማፈቅረው?
አዎ ድብን አድርገሽ ነዋ።
ቆይ ፍቅር ማለት ለእናንተ ምን ማለት ነው?
እሺ ልጠይቅሽ፣ ትናንትና ሀና ስደውልልሽና ስነግርሽ አልደነገጥሽም?
ደንግጫለሁ።
እሺ አለምስ ባንድ አልተደፋችብሽም?
እሱማ አዎ ተደፍታብኛለች።
እሺ ቆይና ደህና ሆኖ ስታዩ ደስ አላለሽ?
ብሎኛል እንጂ።
እና ስታዩ ሲነካሽ ምናምን ልብሽ ትርክክ አይልም?
አይልም።
ኧረ ተይ በቃ በጠዋቱ አፍሽን በውሸት አታሟሹ።
ቆይ ሲጀመር ለምንድን ነው ስለሱ የምታወሪ?
እንደዚህ እንቅልፍ ነስቶሽ ያደረውን ሰውማ እናውራበት እንጂ።
ይሄኔ እኮ እሱ እግሩን ሰቅሎ ጣሪያው እስኪቀደድ እያንኮራፋ ይሆናል ያደረው።
ያንኮራፋል እንዴ?
ኧረ አያንኮራፋ። ቀን ቀን የሚጮኸው ያደክመዋል መሰለኝ። ሌሊት ሌሊት በ silent ነው የሚተኛው።
አይ ጽናት፣ እና በዛ ተናደሽ ነው አፍጠሽ ያደርሽው?
ሲጀመር ሀኒ ናት እንደዛ ያደረገችኝ።
እሷ እኮ ለእናንተ አስባ ነው።
ለነገሩ አንቺም እኮ እጅሽ አለበት። እድሜዋ ረጅም ነው። ስናነሳት ደወለች።
አንሿ።
Hello ሀኒ፣ እንዴት አደርሽ? አዳር ጥሩ ነበር? ምን አልሽኝ ሀኒ? ውይ ምን ነካቸው? እና እንዴት ናቸው አሁን? ደህና ናቸው? ቤቱን እሺ። ግን ሀኒ አውቀሽ አይደለማ? እሺ እስቲ ሚኪ ይሙት በይ። ውይ እሺ በቃ እመጣለሁ። እሺ እግዜር ይማራቸው። አሜን። እሺ ቻው ቻው። እሺ
ምንድን ነው?
እዛ ማደጎ ቤት ያሳደገቻት እናቷ ታማለች እና እሷና ሚኪ ሆስፒታል ሊሄዱ ነው።
ውይ እግዚአብሔር ይማርላቸው።
አዎ ሰኒ፣ እሳቸው የብዙዎች እናት ናቸው። ፈጣሪ እሳቸው ለብዙ ሰዎች ከለላ እንደሆኑ እሱም ከለላ ይሆናቸው።
አሜን አሜን። እና ምንድን ነው የምትልሽ?
ቤቱ ትላንትና እንዳመሰቃቅል ነው ስለሆነ ሂጂና አስተካኪልኝ፣ ምናልባት ይዘናቸው ልንመጣ እንችላለን ነው የምትለኝ።
አረ እና በቃ ሂጃ። በዛውም
በዛውም ምን?
አረ ምንም ወጣት ያለሽ።
በቃ ቁርስ ልስራና በልተን እንሄዳለና።
እንዴ ከማን ጋር?
ከአንቺ ጋር ነዋ።
ኦ ራሴንማ ድጋሜ ጦርነት ውስጥ መክተት አልፈልግም።
ምን ማለት ነው? የሚሄደው እኮ ሀና ቤት ነው።
ቢሆንም አጥሩ አንድ ነው። ለማንኛውም እኔ ሄጄ ሻወር ልውሰድ። በይ።
አምላኬ ሆይ እባክህን ሹልክ አድርጋ አስገብተህ ሹልክ አድርጋ አውጣኝ።
እኔ ድፍት ልበል። ተጎዳሽ እህቴ? እንዴ አንቺ
አንተ
እዚህ ደግሞ ምን ትሰሪያለሽ?
ምን ማለት ነው? ግዛት መሰለህ እንዴ?
ቆይ ተደብቀሽ እየተከታተልሽ ነው እንዴ?
ማ እኔ ጽናት ነኝ አንተን የምከታተልህ?
አዎ አንቺ። ድርጊቱሽ ሁሉ እንደዛ ነው የሚመስለው።
ሲጀመር በዚህ ሰዓት እንዴት ተነሳ?
አንቺን ሊያሳየኝ ነው። መቼም የኔ ነገር አላስችል ብሎሽ ልታይ መተሽ ነው አይደል?
አይምሰልህ። እኔ ትላንትና እንደ እብድ ያመሰቃቀልከው እኔና ሀኒን ቤት ላስተካክል ነው የመጣሁት።
በእብደቱማ አንቺ አትበልጭኝም ብለሽ ነው? አንጨረጨረሽ እኮ ኪራ ተመታ ሲባል።
ሲጀመር እኮ መታ ቢሉኝ እንደማላምናቸው ስለሚያውቁ ነው ተመታ ያሉኝ።
ምን ማለት ነው?
እንደሰማኸው ነው።
እኔ ድፍት ልበል።
በላ ማን ያዘክ?
እናቴ ምን ትላለች መሰለሽ? አንድ ድንጋይ ሁለቴ ካደናቀፈ ጨርሽበት። ደህና ዋይ። ለማንኛውም
ደህና ዋል። ሲጀመር ሹልክ አድርጋ አስገብታ ሹልክ አድርጋ
ዲያስፖራ ብሎክ ተለቀቀ። ዲኤምሲ ሪል ስቴት የዲያስፖራ ብሎክ በማስታወቂያ ዋጋ በካሬ 78 ሺህ ብር ለኢትዮጵያውያንና ለትውልደ ኢትዮጵያውያን ለሽያጭ አቀረበ። ባለ አንድ መኝታ 70 ካሬ በ5 ሚሊዮን ብር፣ ባለ ሁለት መኝታ 100 ካሬ በ7 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ10 ሚሊዮን ብር። ለውስን ቤቶች ብቻ የወጣ የማስታወቂያ ዋጋ በመሆኑ ይፍጠኑ። ለበለጠ መረጃ ከታች ባለው ስልክ ይደውሉልን።
አይ ይሄ ቤት ስንቱን አየሁበት፣ ግን ከቀጣፊ እስከ ልብ ወዳጅ፣ ከወዳጅ እስከ ጠላት። ግን ምን ያደርጋል ሁሉም አለፈ።
ፀሐይ ነንዳት ደግሞ ምን ልትሰሪ መጣሽ?
እቃዎቼን ልወስድ።
እንትንሽ ደግሞ ይሄ ምንድን ነው ስሙ? ቤት ገባሽ? ይሄ በጨዋ በር ምናምን
ምንድን ነው ጨዋ በር?
ጨዋ በር ማለት እንዲህ ሰው አጥር ዘለሽ ስትገቢ ነው። ዘለሽ ይሄ በግቢ
አያልቅበት። ደግሞ ከመቼ ወዲህ ነው አጥር ጨዋ በር የሆነው? ለማንኛውም ኪራ ሳይመጣ ልሄድ እኔ።
እሺ ቆይ ጽዬ አረፍ በይ አንዴ፣ ሱቅ ደርሼ መጣሁ።
እሺ እሺ።
መጣሁ።
ቆይ ልብሴን ላምጣ። ቤቱን አያጸዳውም እንዴ? እስቲ አይ ቆይ ይሄ ልጅ ልብሱን ሻሙ እያለ ነው እንደሚወረውረው? ኧረ ኪሩቤል አንተ ይሄ ልጅ ጭራሽ ብሶበት የለ እንዴ? ልብሱን እኮ ወጥቶ ሳጥን ውስጥ ማደር ነው የቀረው። እንዴ ናሆም፣ ኪራ
ሲጀመር አይደለም ሳጥን ውስጥ ከፈለኩ ለምን ኮርኒስ ውስጥ አላድርም? ምን አገባሽ?
ናሆም አንተ
ቆይ ሲጀመር ይሄ እና ሀና ቤት ነው
አይደለም?
እና እዚህ ምን ትሰሪያለሽ? ማን አስታኪልኛለሽ ነው ወይ ስራሽ ናፈቀሽ?
ምንድን ነው የምትለው? ስላነጠፍኩልህ ነው?
እንደውም ያንቺ እርዳታ አያስፈልገኝም።
ኧረ ነው እሺ፣ ከፈለክ ለምን እንደ ዝሆን ቆማ አታድርም?
ቆመህ እደር ጭራሽ።
ናኦሚ
ወይ
ቻው፣ በቃ እኔ ልሂድ።
እንዴ ቢያንስ ኪራ እስኪመጣ አትጠብቂውም እንዴ?
አላየኸውም እንዴ? መቶልሃል እኮ።
ቤቱ ከገባ ደግሞ
ከላይ ውረድ ኬት ይምጣ እኔም አልገባኝም እባክህ።
እና እኔ የምልሽ ቆይ ተናገረሽ እንዴ? ሳትዋሺ ንገሪኝ እስኪ።
ኧረ እሱ ካፉ እኮ ማር ነው የሚዘንበው። ምን በወጣው ብለህ።
እና ማር ከሆነ ቆርጠሽ ቢዋ።
ጀመራችሁ ደግሞ።
እኔ ልሂድ በቃ ናኦሚ ቻው።
ቁጭ በይ፣ አትሄጂም።
ለምን ሲባል?
ቤቴ ውስጥ ያልታዘዝሽውን ነገር አድርገሻል።
ምን ነው ያስተካከልኩልህን ቤት ነው? ሂድና አመሰቃቅለዋ።
እሱ እንዳለ ሆኖ እቃም አጥበሻል።
እንዴ እና ምን ይሁን?
እና ማን እጠብ ያላት?
ኧረ ኪራ ኧረ ተው በእናትሽ ነው እንዴ። ቆይ ንጹህ ባደረገች ጽዳ ባለች እንደዚህማ እያደረክ የከተማችንን ገጽታ አታበላሻት። ምንድን ነው?
እየቀለድኩ አይደለም። አሁን ገብተሽ ማንኪያዎቹ እንኳን ሳይቀሩ እንደነበሩ አድርጊያቸው።
አንተ ሰውዬ አበድክ እንዴ?
ሰውዬ አትበይኝ አንቺ ሴትዮ።
እና ማሙሽ ልበልህ?
ኧረ ይህችን ቃል ተፋቷት፣ በጣም ነው የምታስጠላው።
ለማንኛውም ናኦሚ ሳይበስበት ወይ ወደ ሕክምና ወይ ደግሞ ጸበል ውሰደው። እሺ?
እቃውን ሳታቆሽሽ አትሄጂም ብዬሻለሁ።
አምላኬ ሆይ ትዕግስቱን ስጠኝ። እኔ ምን አገባኝ እንዴ? በወጥ ለውሼ አልሄድም እንዴ?
ደግሞ ንብረቴ እንዳታባክኝ።
እና ምን ላድርግልህ? ቆይ እንዴ ምን እየሆንክ ነው?
የምሬን ነው የምላችሁ። አሁንስ ህፃን ይሄ አራስ ህፃን እየመሰላችሁ ነው ሁለታችሁም። የምር
ናኦሚ ወይ ለዚህ ሰውዬ ኢትዮጲስን እንክፈትለት እንዴ? ለማንኛውም እኔ ቆየሁ በቃ ልሂድ።
አይ እዚህ አንተን ከዚህ ቤት ከወጣች በኋላ ለጭዌ ጨምራለች ታውቃለህ።
እና እዚህ እያለችስ ቢሆን ሽንኩርቷ እንጂ እሷ አስለቅሳን ታውቃለች።
ለእኛ መሳቅ በጣም እየለፋች ነበር። መጨረሻው አላምራል እንጂ።
እሱም ቢሆን የራሷ ምርጫ ነው።
ግን ይኸውልህ ኪራ፣ እኔ ሲመስለኝ ጽናትን የሆነ ነገር አስፈራርቷት ነው እንጂ የሚሆነው በምንም ተአምር እንደዚህ የምታደርግ አይነት ልጅ አለች። እኔ ጠንቅቄ ነው የማውቃት ጽናት። በቃ አሁን ከዚህ mood ውጣ። አሁን አንተ በቃ አትረባብሽ።
እሞክራለሁ።
እንዴት ነሽ? አለሁልሽ። አንቺ በቃ ቤትሽ አስጠላሽ።
እባክሽ እዛ ትልቅ ቤት ውስጥ ብቻዬን ከመሆን ብዬ ነው። ደግሞ እኮ ፍራሽ እንዴት እንደወደድኳት።
ኧረ እኔም ስቀልድ ነው እንጂ እዚህ ብቻዬን ከመሆን አንቺ ትኖሪ ደስ ይለኛል።
አይ ያው ቤትሽ ሳትኖሪ ከፍቼ ስለገባው እንዳይደብርሽ ብዬ ነው።
አይ ሰኒ ቤትሽ አልሽ። እኔ እኮ አንቺ ባትኖሪ ተከፍቶ የሚገባበት ቤት እራሱ አይኖረኝም። ደግሞ ምን እንዳትወስጂብኝ ነው የሚደብረኝ። እንዴ እቃው እንዳለ ያንቺ አይደል እንዴ?
በይ በይ ጽናት ዝም በይ። እርግጥ ነው እኔና አንቺ በአጭር ጊዜ ውስጥ ነው የተቀራረብነው። ከዛ ቶሎ ተግባብተናል። ስለዚህ ሁለተኛ ስላደረግኩልሽ ነገር እንድታነሽ አልፈልግም። አንቺን ብትሆኝ የምታረጊውን ነገር እኮ ነው ያደረግኩት።
የአባቴ ጸሎት ነው መሰለኝ በሄድኩበት ሁሉ ደግ ሰው አላጣም።
እና የአመቱ በጎ ሰው ላይ እጩ አስደርጊኛ።
ያልተነገረላቸው ሚዲያ ያልዳሰሳቸው ስንት በጎ ሰዎች አሉ መሰለሽ በየቤታቸው።
ታውቂያለሽ ግን ሳይሽ በዚህ ልጅነትሽ ምን አይነት ማስተዋል እንደተቸርሽ ሳስብ ቀናብሻለሁ።
አይ ከኔ ምንም የለም። አባቴ ነው እንዲህ አይነት ስብዕናን አላብሶ ያሳደገኝ። እሱን ብታዩ እኔ ባዶ እንደሆንኩኝ ትረጂ ነበር።
ቢሆንም እስቲ እኩዮችሽን ተመልከች። ሁሉም ሰው በአቋራጭ መክበር በአቋራጭ ማትረፍ ነው የሚፈልገው። ግን አንቺ በሰው የተናቀውን እንደ ውሻ የተረገጠውን ስራ መርጠሽ እየሰራሽ ነው። ታዲያ ይሄ ያስገርም?
እንደሱ ሳይሆን እኛ ነን እኮ ለስራ ደረጃ ያወጣንለት እንጂ የስራም የሰውም ትንሽ የለውም። ሰው ሁላ እኮ ለፍቶ ማደርን ፈልጎ ሳይሆን የዕለት ጉርሱን ፍለጋ ነው የሚንከራተተው።
እሱማ አዎ። ግን የቤት ሰራተኝነት እንዴት መረጥሽ?
አጋጣሚ ነው። ትምህርቴን አቁሜ ስራ ስፈልግ እጄ ላይ የነበረው ብርም አልቆ ስለነበረ የተከራየውን ቤት ለቀኩኝና ደላሎች ጋር ሄድኩኝ። የመስተንግዶ ስራ ተገኝቶልኝ ነበር፣ ግን በዘመድ ሌላ ሰው አስገቡበት።
ከዛ በቃ ተስፋ ቆርጬ ደላሎች ቢሮ ለማደር ስመለስ እትዬ አስቴር ሰራተኛ ፈልጋ መጣች። ምንም ሳላመነታ ነው የገባሁት።
ግን አይገርምም?
ምኑ?
የሰው ልጅ መገናኛው ነው። አስቢ ውስቲ ስንት ስራ በሞላበት ሀገር አንቺና ኪራ እንድትገናኘው ብሎ አንድ ስራ ጠፋ።
እኔ ግን ባላቀው ይሻለኝ ነበረ። ህይወቴን እንድሰለቸው ነው ያደረገኝ።
አትሳሳጂ ጽናት። አንዳንድ ጊዜ ከሀዘንና ከመከፋት ጋር የሚመጡ ደስታዎች በጣም ጣፋጭ ናቸው።
አልገባኝም። እንዴት?
ቀላል እኮ ነው። አስቢ እስቲ ችግርን የማያውቅ ሰው ስለተቸገረ ሰው ሊረዳ አይችልም። አንቺ ደግሞ መከፋትን ባታውቂ ኖሮ መደሰትሽን አታጣጥሚውም ነበር።
ጥሩ ምልከታ ነው። ግን እኔ ኪራን አግኝቼ መከፋትን እንጂ።
አትሳሳይ ፂ፣ ኪሩቤል የህይወትሽ አንዱ ለውጥ ነው። የምታምኚው አምላክ ነው እንጂ ያኔ እኮ በመሀላችሁ ምንም አይነት ዘር እንዳይኖር ማድረግ ይችል ነበር። ሁላችንም የተጻፈልን ህይወት ነው የምንኖረው።
እሱስ ልክ ነሽ። እሱ አይሳሳትም።
እሱን እኮ ነው የምልሽ ፂ። በቃ ሁሉንም ነገር ለፈጣሪ ስጪው። ከዛ እሱ መንገድሽን ይምራልሽ። ያኔ ደግሞ እሱ ልክ ነው ይገባሻል የሚለውን ይሰጥሻል።
እሺ ሰንዬ፣ ስለ ምክርሽ በጣም ነው የማመሰግነው።
ምን መከርኩሽ ብለሽ ነው? ምክርማ ያኔ በእናቶቻችን ዘመን ቀረ።
አረ እንዴት እንደመከርሽኝ ብታውቂ እንደዚህ ባላልሽኝ ነበር።
በይ አሁን አታረሳሽኝ። መቼም እስካሁን ያኔን ቤት እያጸዳሽ አይደለም የቆየሽው።
አረ ነው።
ያ ጽናት፣ ውሸት ባንቺ አያምርም።
ጠዋት ስነሳ በቀኝ ጎኔ ነበር የተነሳሁት፣ ግን ምን ያደርጋል በግራዋ ዋለኝ።
ኪራን አገኘሽው?
አዎ።
እሺ፣ ከዛስ?
በሽታው ብሶበታል ብታይ፣ ቤቱ ሄጄ ነበር።
ጭራሽ?
እኔም እንዴት እንደሄድኩኝ ምን አይነት መንፈስ እዛ እንደወሰደኝ አላውቅም። ብቻ ራሴን ሳሎን ነበር ያገኘሁት። ከዛ ቤቱን በረት አስመስሎታል። አጸዳዳውለትና መጣሁ።
እሰይ ጎበዝ፣ ከፈጣሪ ታገኘዋለሽ።
ጽድቁ ቀርቶብኝ አሉ። ሲመጣ ማን አስተካኪ ያለሽ ብሎ ያጠብኩትን እቃ ቆሽሺ
እንደ ሕፃን ያደርገዋል ብል ታውቂያለሽ ግን የሚጣሉ ሰዎች እንዴት እንደሚዋደዱ።
በዩ። ቆይ ግን እናንተ ሰዎች እኔ የማላውቀውን የፍቅር መጽሐፍ አንብባችኋል መሰለኝ።
በይ ንቂ ቆንጂት፣ ይህን የመሰለ እድል እንዳያመልጥሽ። አሁን ላይ ኪራ በጣም ይፈልግሻል። አንዳንድ ጊዜ እድሎቻችንን በመግደርደር እናጣለን።
እኔ እንጃ። እኔ ግን
አትሳሳቺ ፂ፣ እንደዚህ ማለት ባልፈልግም ኪራ አንቺን ሲያፈቅርሽ የኑሮ ሁኔታሽና ሰራተኝነትሽ አላገደውም። ስለዚህ መልሶ ሲያፈቅርሽ አትግፊው።
ሰኒ፣ እኔ ምን እንደምልሽ አላውቅም። አባቴስ ቆይ እሱ ልጄ እየተማረች ነው ሲል እኔ ግን እየተማርኩኝ አይደለም። ቢያንስ እንኳን ሰርቼ እሱን ማስደሰት አለብኝ።
ይኸውልሽ ፂ፣ የብዙ ሴቶች ችግር ምን እንደሆነ ታውቂያለሽ? በመምረጫ ሰዓታቸው በስራና በተለያዩ ነገሮች ያሳልፉና በመምረጫ ጊዜያቸው ተመራጭ ይሆናሉ። በዛ ላይ ደግሞ ሴት ነሽ። ሴት ላይ ደግሞ እድሜ የሚባል ነገር አለ። ደግሞ ሰውንም አትግፊ። መግፋት ጥሩ አይደለም።
ምን እንደምልሽ አላውቅም።
ምን አትበይኝ። እኔ ከዚህ በላይ ምንም ልልሽ አልችልም። ህይወትሽ ነው። የተሻለውን አንቺ ምረጭ።
እሺ።
ለማንኛውም እኔ ጅብ እየሆንኩ ነው፣ አንቺ ደግሞ አህያ ሆነሽ እየታየሽ።
ኧረ ሆ አህያ ጅቦ ሳትበላኝ ደግሞ ምግብ ልስራ።
ይሻልሻል ወይዘሪት። አይ መሀል ሰፋሪ ሆነሽ በዚህ አባትሽ በዚህ ፍቅርሽ ግን ያላወቅሽው ነገር ፍርሃት እንደነገሰብሽ ነው።
ወይኔ ኪሩቤል፣ በቃ ላብድ ነው። Hello በላይ፣ እንዴት አመሸ? ከመሸ ደወልኩ መሰለኝ። ሰራተኛ እንድትፈልግልኝ ነበር። ኧረ አዎ፣ በሰላም ነው የተለያየ ነው። ጥሩ ሰው ታዲያ። እሺ፣ ደህና ደር። አዎ፣ እንደውም ወንድ ሰራተኛ ብታገኝልኝ ጥሩ ነበር። አንቺስ ምን እያሰብሽ ይሆን?
ኪራ፣ ምን ላድርግሽ? ፍቅርህ የወረት እንዳይሆንብኝ ፈራሁ። ለእኔ ያለ ፍቅር ልክ እንደ ቤቲ ቢያልቅስ? ደግሞ አባቴስ ቢሆን ከሀገሬ ባላላገባም አሻፈረኝ ብዬ ትቼ ወጥቼ እዚህ እንደዚህ ሁኜ ቢያገኘኝ ምን ይለኛል? ደግሞ አባቴን ከዚህ ሀገር ወጥቼ መጦር አለብኝ። ግን በጣም ተጎድተሃል ኪራዬ፣ ይቅር በለኝ። ምንም ቢሆን ግን ቅድሚያ የምሰጠው ለአባቴ ነው። ለእኔ ሲሉ ለደከሙት ክንዶቹ ማሳረፍ አለብኝ። ያለብኝን ችግር ይዤም ደግሞ አንተ ላይ ጥገኛ መሆን አልፈልግም። ውይ ሀና ምን ሆና ነው በዚህን ሰዓት? አምላኬ ሆይ ቸሩ ያሰማኝ። Hello ሀኒዬ፣ እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። ውይ እንኳን ደስ ያለሽ፣ በሰላም ተጠናቀቀ። እንዴት ነበር ግን? ከባድ አይደለም ቀዶ ጥገና? ውይ ተመስገን። እና ነገ አይ ሌላ ስራ ሳይሆን ደላላው ጋር ሊሄድ ነበረ። በቃ ችግር የለውም በጠዋት አፍልቼ ያመጣልሽና ከዛ በኋላ እሄዳለሁ። ቀጠን ያለ ይሁና። እሺ እሺ ሀኒዬ። ማን ነው?
እኔ ነኝ።
ግቢ፣ ክፍት እኮ ነው።
እንዴት አመሸሽ?
ሰላም ነው ሰኒዬ? ምን ሆነሽ ነው?
ምንም፣ ብቻዬን ደበረኝ። እዚህ ልተኛ?
አሁን ነይ እንዴ! ምን ሆነሽ ነው?
አይ ብቻዬን ደበረኝ እባክሽ፣ እዛ ቤት ውስጥ ረበሽኩሻ?
ኧረ አልረበሽኝም። ግቢ እዚህ ውስጥ።
እኔ ያለኝ እኮ ይበቃኝ።
ኧረ ለምን ብርዱ ከባድ ነው። እኔ የምልሽ ሰኒዬ፣ ነገ የምትሄጂበት አለሽ እንዴ?
አዎ እህቴ ላከችኝን ዕቃ ለሰዎቹ አደርሳለሁ። ግን ምን ነው?
አይ ምንም። ሀኒ እኮ ነገ በጠዋት ሻይ አምጪልኝ አለች።
ለማማ ነው?
አዎ ደግሞ በድጋሚ እዛ ሰፈር ልሄድ ነው።
የፈጣሪ እቅድ እንደቀጠለ ነው።
አንቺ ደግሞ የማማ መታመም ነው የእኔና ኪራን ለማገናኘት የሚሆነው።
ማን ያውቃል? ለማንኛውም ቶሎ ከጨረስኩ እመጣለሁ።
አረ እኔ እንደጨረስኩኝ ወደ ቤቴ ነኝ፣ አልቆይም።
እሱን ታየው። እስቲ ደግሞ ፏፏ ብለሽ ሂጂ።
ውይ ሀኒ ደግሞ ከአሁን በኋላ እንደው ምንም ነው የማልነግርሽ። እሺ
እስቲ ደግሞ ነገ ግድግዳውን ቀለም ቀቢውና ምን እንደሚልሽ ትነግሪኛለሽ።
ደህና ደሪ በቃ።
ደህና ደሪ ጀማሪ አፍቃሪ። እፎይ።
እዚህ ሰው በር ላይ ምን ትሰሪያለሽ?
አንተ ራስህ ምን ትሰራለህ?
እኔማ ሀኒ መስኮቱን ከፍቼው ነው የሄድኩት፣ ዝጋልኝ ብላኝ ነው የመጣሁት።
እኔ ዘግቼዋለሁ። ሂድ።
አልሄድም።
ለምን ሲባል?
ሲጀመር አንቺ ማነሽ እኔን እንድሄድ የምታዥ?
እሺ ሀኒ ውሸቷ ነው። ስለዚህ ምንም የተከፈተ መስኮትም ሆነ ምንም ነገር የለም። ሂድ።
እሺ እሄድልሻለሁ።
ሂድ። Hello ቴት፣ ደህና ነን። አንቺ እንዴት ነሽ? ደህና ነን ይመስገነው። ኪሩቤል ደህና ነው፣ ደህና ነው። ምን ነው ስልክ አያነሳም? አይ silent አድርጎት ይሆናላ። የት ነው የምሰጠው? የት? አረ ምንም። እሺ እሰጠዋለሁ። ዝጊዋ እስከዛ እንዳይቆጥርብሽ። አይ እኔ ታች ነኝና እላይ ሄጄ እስክሰጠው ድረስ ይቆጥርብሻል ብዬ ነው። እሺ። አይ አሁን እዚህ ቤት ተመልሼ ልገባ ነው። ቁልፌን የት ነበር ያደረግኩት?
እዚህ ምን ትሰሪያለሽ? እንዴት ገባሽ?
የድሮ አሰሪ ስለሚያምነኝ ቁልፉን አልተቀበለኝም።
እሺ አሁን ምን ፈለግሽ? ቁልፉን ቁጭ አድርገሽ ትወጪ።
እቴት ደውላ ነበረ። መልቀቄን አልነገርካትም እንዴ?
ነገርሻት?
አይ እንዳልነገርካት ስለገባኝ አልነገርኳትም።
እና ስልክ አንሳ ብላለች።
ስልኬን silent አድርጌው ነበር።
ወጣት አይደለህ እንዴ? ምንድን ነው እንደዚህ ቀልብህን ማጣት?
ተናግረሽ ልብሽ ውልቅ ብሏል።
እንደውም ደወለች፣ እንካ አናግራት።
Hello ማ፣ እንዴት ነሽ? አዎ ስልኬ እኮ silent ነበር። ደህና ነኝ። አባ እንዴት ነው? አረ ትላንት ደውዬለት ነበር እኮ። ሁሉ ሰላም ነው? እሷ ደህና ናት። ምን ትሆናለች? እኔን አቃጥላ ልደፋኝ ነው እንጂ። ማለቴ እኔ ነኝ እሷን ማቃጥላት። ሰው መስላሻለች አንገቷን ስትደፋ። ለማንኛውም በቃ ማታ ከአባ ጋር ስትሆኑ እናወራለን። እሺ ቻው። ምን ታፈጭብኛለሽ?
አረ አንተን እያየሁ ካልነበረ።
እና ፈልገሽው ነው?
ምኑ?
እዚህ መቆየቱን ነው። ተቀምጠሽ ቀረሽ እኮ ሂጂ እንጂ።
አረ ሄዳለሁ፣ ግን እኔ የምልህ ደህና ነካ?
ምን ነው ደህና አልመስልም?
እኔ እንጃ፣ ባዶ ቤት ውስጥ ሳይ ጊዜ ነው የጠየቅኩ።
አንዳንዶች ሲደብራቸው ቤቱን ለቀው ይሄዳሉ። እኔ ከቤት የት ልሂድ?
እሱስ ልክ ነህ። በቃ እኔ ልሂድ።
ቆይ ጽናት፣ እኔ የምልሽ ቆይ ግን ለምንድን ነው እንደዚህ ፊት እየነሳሽኝ ያለሽው? እንደማትጠይኝ እኮ አውቃለሁ።
ኪራ፣ አልጠላህም ማለት እኮ አፈቅርሃለሁ ማለት አይደለም።
ጽናት፣ እኔን ተይኝ፣ ግን ራስሽን አትዋሺ።
እኔ እናንተ የዓለም ሁለት ገጽታዎች እኮ ነን። አብረን በፍጹም አንሄድም።
እና ቆይ ተመሳሳይ ነገር ሲሳሳብ አይተሽ ታውቂያለሽ? ተቃራኒ እንጂ።
ተው ኪራ፣ የማይሰምር ነገር መጀመር ትርፉ ድካም ብቻ ነው።
እንደማይሰምር እንዴት እርግጠኛ ሆንሽ?
አላቅም፣ ውስጤ ነገረኝ ልበል። እኔ ላንተ ሸክም መሆን አልፈልግም። በቃ ሰርቼ መለወጥ ነው የምፈልገው።
ይህንን ቃል ደግመሽ እንዳትዪ። ደግሞ ሰርተሽ መለወጥሽን ከማንም በላይ እፈልገዋለሁ።
ኪራ፣ በቃ ከዚህ በላይ አታስጨንቀኝ።
እሺ፣ ውሳኔሽን አከብራለሁ። ለአንቺ መለየቱ የተሻለ ከመሰለሽ ያው መንገዱን ጨርቅ ያድርግልሽ። ሂጂ።
ኪራ፣ እሺ ራስህን አትጉዳ።
ያፈቀረሽ ልቤን ረግጠሽ ገፍተሽ ከሄድሽ በኋላ አሁን ተመልሰሽ መተሽ ራስን አትጉዳ እያልሽ አታስመስይ። እዚህ ምድር ላይ ሁለት አማራጭ ነው ያለው፣ መያዝ ወይም መልቀቅ። መሀል ሰፋሪ አትሁኝ እሺ።
ኪራ ግን እኮ
በቃሽ ጽናት፣ የማልፈልገው ነገር እንዳይፈጠር ውጭልኝ፣ ውጭልኝ።
በስመ አብ ወወልድ ወመንፈስ ቅዱስ። መቼም ቤት ተሳስቼ ነው አይደል?
ማለት
በቃ እናትና ግቢ እገባለሁ ብዬ ነው እዚህ የገባሁት እንጂ መቼም አንቺ ኪራ ጋር መጥተሽ ነው።
አንተ አትቀልድ እባክህ። ልጁ እሳት ጎርሶልሃል። ሂድና መላ በለው።
መላበሉ አንቺ እንዲህ ቤንዚን አርከፍክፈሽ የለኮስሽውን እሳት እኔ እጄ የማጠፋልሽ እሳት አደጋ ነው እንዴ?
እሺ በቃ ተወኝ፣ ልሂድበት። እንደው
ጽናት፣ ቆይ ምን ሆነሻል?
ምንም እንዲሁ ደብሮኛል።
እንዴ
እሺ አንተ ነህ እሳት ለባሽ የተባልከው?
ማን ያለ? አንዳንድ ሰርጎ ገቦችን ባለመስማት ከተሳሳተ መረጃ ተቆጠብ brother።
እኔ ነኝ ሰርጎ ገባ?
አንቺ አለሽ እንዴ እስካሁን? ቆይ ለዚህ ነው እንደዛ ተስፈንጥረሽ ወጣሽ?
ኧረ አረጋጉት በእናታችሁ። ምንድን ነው? ስማ ደግሞ አንተ ወዴት ነው ወዴት ልትሄድ ነው?
እዚሁ ነኝ። አንዲት ቆንጆ የሰራተኛ ልቀጥር ነው።
የት ነው የምትቀጥረው?
ይመለከትሻል
እንዴ? ይኸውልህ እቤቱ ለነገሩ እንደዛ የእብድ ቤት ከሚመስል ማለት ነው። የምሬን ተመላላሽ ቢሆን ብትቀጥር safe ነው።
አዎ እባክህ፣ አንዲት ቆንጅዬና ጥሩ ጸባይ ያላት ጉብል ልቀጥር አስቤያለሁ። ደግሞ አብረን ብንኖርስ ቤቴ እንደሆነ ሰፊ ነው።
አታረገውም።
ለምን?
ምን አይነት ጥያቄ ነው? አድርገውና ጸጉሯን ይዤ ነው እሺ ማስወጣለህ።
ቆይ ሲጀመር አንቺ ማነሽ? እዚህ ምን ትሰሪያለሽ? የቀረሽ ደሞዝ አለ ወይስ የረሳሽው ዕቃ አለ? ሲቀጥል ደግሞ ላስታውስሽ፣ ይሄ ቤት የኔ ነው። እንደፈለግኩ የማድረግ መብት አለኝ።
ኧረ ለእኔ ለጽናት ስትል ለምን የሴቶች ፋብሪካ አታደርገውም?
ለአንቺ ስል ሳይሆን እኔን ካስደሰተኝ አደርገዋለሁ።
በጣም ጥሩ ላይ ነሽ አንበሳ።
ኧረ ኪራ፣ ኧረ ኪራ፣ ኧረ ኪራ በመድኃኒዓለም እንደው ምን አድርጋ ነው እንደዚህ ጨጓራ የምልጠው? ሀይ
ዱለት ልሰራው ልበል?
በቃ የሆነ መጨረሻችሁ።
አዎ እባክህ በቃ አንድ እርምጃ መራመድ አለብን።
እባክሽ አንድ እርምጃ፣ አንድ እርምጃ ቀዳሚ እንትን ነው የንግድ ባንክ ማስታወቂያ ነው። ይኸውልህ ፍቅር ከያዘ ማለት ነው ይህ ልክ ጭቃ እንደያዘው መኪና እዛው ነው እምቦጭ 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 የምትለው እ?
እናንተ ለጣፊው ነህ። ምን አይነት ሰው ነው? ይልቅ አሁን እንግባ እባክህ።
እንዴ ምንድን ነው አዲስ ትመጣለች አልኩህ። ውስጥስ
እባክህ ተዋት፣ ነገ አመጣታለሁ።
ጭዌ ግን ጨምረሻል። እ?
እኔ የምልሽ ሳልጠይቅሽ እንዴት ሆንሽ ሄድሽበት?
ምን እባክሽ ጭራሽ ሰራተኛ ልቅጠር አላለኝም።
ማ?
አንቺ ደግሞ እንደማታውቂ አትሁኛ። ኪራ ነዋ።
እሺ ደግሞ ዛሬ ምን አደረገ?
አዲስ ሰራተኛ ልቅጠር እኮ ነው የሚለኝ።
አመጣሽው ጨዋታውን እና
ምን እና አለው ጭራሽ እኮ ቆንጆ ምናምን መሆን አለባት እያለ ነው።
እና ለአይኑ ውበትን ከፈለገስ?
ማለት በመልኳ ነው እንዴ ስራው የምትሰራለት?
ጽኑዬ ጭስ እየታየኝ ነው ጭንቅላትሽ ላይ።
የምን ጭስ?
የቅናት ነዋ።
አንቺ ደግሞ እኔ አልቀናሁም።
አይ እና ምንድን ነው የሱ ሰራተኛ መቅጠር ይሄን ያለ እናደደሽ ነው ወይስ ወንድ እንፈልግለት?
አይ እኔ ልጅቷ እንዳትጎዳ ድጋሚ እንዳይሳሳት ብዬ እኮ ነው።
አትጎዳም፣ አታስቢ።
ሰኒ ቆንጆ ብሏል እኮ።
እና ቢልስ?
አይ ምንም
ነው መልሰሽ ትገቢ እንዴ?
የት?
ኪራ ጋር ነው።
አንቺ ከዛ ቤት በሰላም መውጣት አላስደሰተሽም መሰለኝ።
ምን እዚህ እኮ በድንሽ ነው ያለው፣ ነፍስሽ እዛ ቤት ነው ያለው።
ሰኒ በቃ አንተኛ
እንዴ እንደዚህ ሆነሽማ ጥዬሽ አልሄድም። ወይ እዚሁ ከፍ ብለን አብረን እንተኛለን።
እኮ እኔም እኮ እዚህ እንደር ነው ያልኩሽ። በይ ነይ በይ።
አትነጫነጫ።
ወይኔ ወይኔ ጽናት፣ ስንት ነገር አልምደሽ በምታስፈልግኝ ሰዓት ትሄጃለሽ። ወይ ቆይ እንደዛ ስጠላሽ ያለች ልጅ አሁን ስቀርብሽ መሸሹ ለምን አስፈለገ? ለምን በፍቅር ስቃይ እንድንገላታ ፈረድሽብኝ? ይህን እኮ አንቺ ለጥ በለሽ እንቅልፍሽን እየለጠጥሽ ነው። ወይኔ እኔ እዚህ በአንቺ ፍቅር እንቅልፍ አጥቼ ጨጓራዬን በመጠጥ እልጣለሁ፣ አንቺ ትተኛለሽ። እኔ እንቅልፍ አጥቼ አንቺ አትተኛት።
ይሄ ልጅ ምን ሆኖ ነው በዚህ ድቅድቅ ሌሊት የሚደውለው? Silent አላድርገውም እንዴ?
ተነሽ። እንዴት ታመሻለሽ? አንቺማ ተጋድመሻል። እንዴት ታመሻለሽ? እንዴት Hello፣ ጭራሽ ጆሮዬ ላይ ዘጋሽው። በጣም ጥሩ፣ በጣም ጥሩ። ነገር በሶስት ይጸናል።
አቤት።
Hello፣ የመብራት ኃይል ስልክ ነው።
መብራት ኃይል? የመብራት ኃይል ነው።
አዲስ ያወጣሁት ቅጽል ስሜ ነው።
ምን ማለት ነው? በዚህ ሌሊት ምን አይነት ቀልድ ነው የምትቀልደው?
ያው አንቺም እነሱም የሰው ሕይወት ማጨለም ነው ስራችሁ ብዬ።
ኧረ እባክህ እና ካጨለምኩብህ ለምን አትተወኝም?
ተሳስቼ ነው ልበልሽ?
ከተሳሳትክ መዝጋት ነዋ።
ቆይ አንቺ እንዴት ነው እንደዚህ ያደረገሽ? ትንሽ አላበዛሽም? አንቺ በሌለሽበት እንዴት ነው እንቅልፍ የምወስድ?
ድሮ እኔ ሹሩሩ ብዬ ነው እንዴ ማስተኛክ?
ለነገሩ አሁንማ እናት የሆነች ቆንጆ አግኝቻለሁ።
ማለት ማናት? ከየት ነው?
ማናት ላልሽው ስሟ ይቆይሽ፣ ከየት ነው ላልሽው ግን ከቆንጆ መፍለቂያዋ ከሸገር።
እና እኔ ምን አገባኝ? ከፈለክ ለምን በደርዘን አታገኝም?
አንቺን የሚያገባውማ ተቃጥሎ ሞት።
ምን?
በቃ በቃ በቃ፣ ቆንጂት እየጠራች ነው፣ ልግባላት።
Hello hello፣ ጭራሽ ዘጋብኝ። ወይኔ ኪሩቤል እንዳቃጠልከኝ ፈጣሪ የሚያቃጥል ነገር ይዘዝብህ።
የት አባቷ አቃጠልኳት። ማ ተቃጥሎ ማይቀራል።
ምንም አልሆነው ነገር አለ። ይሄ ልጅ እያለ ደግሞ
የቱ ልጅ?
ኪሩቤል ነው።
ደግሞ እሱ ምን አደረገ?
ከቆንጆ ሴት ጋር ነኝ ነው እኮ የሚለኝ።
እና ታዲያ ምንድን ነው ክፋቱ?
ሀኒ ምን እያልሽ ነው? ከሌላ ሴት ጋር ነኝ እኮ ነው ያለኝ። በዛ ላይ ሰክሯል። ኪሩቤል ደግሞ ሲሰክር ታውቂዋለሽ።
ለካ እሱም አለ። በይ በቃ ተጨናነቂ፣ ተይው አትናደጂ።
ኧረ እኔ አልተናደድኩም። ደግሞ ለዚህ ለማይረባ ነው የምናደደው።
እኔ የምልሽ ኪራ ግን ሲጠጣ የሚያደርገውን አያውቅማ?
አዎ ቢያውቅ ኖሮማ ለዚህ ሁላ እንዳረግ ነበረ
እኮ።
ለምን ጠየቅሽኝ ግን?
እና አሁን ከቆንጆ ሴት ጋር ነኝ አላለም?
አንቺ እውነትሽን እኮ ነው። ደግሞ ይሄ ልጅ እንዳይሳሳት። ልሂድ እንዴ?
የት ነው የምትሄጂው?
እሱ ቤት።
እንዴ ያምሻል። 8 ሰዓት ከሩብ ምናምን ይላል እኮ።
ይበላ። መቼስ ከተማ ጅብ አይበላኝም።
እንዴ ምን ማለት ነው? ከተማ ውስጥ ጅብ ባይኖሩ እንኳን የሰው ጅብ አለ እኮ።
አላቅም ሰኒ፣ ወይ አንቺን የሚያመላልስሽን ራይድም ቢሆን ጥሪልኝ።
ግድ የለሽም ጽዬ፣ በእኔ ይሁንብሽ። ነገ በጠዋት ትሄጃለሽ።
አረ እኔን እንቅልፍ ነስቶኝ እሱ ሊተኛ። አይ ደግሞ ነገም ቢሆን የእሱን ስህተት ማረሙ እኔኑ ነው የሚጠብቀኝ። ለዛ እኔ ልሂድ።
እኔ እንጃ፣ እኔ ግን ባትሄጂ ባይ ነኝ።
በእናትሽ ሰኒዬ ደውዪልኝ።
እሺ በቃ ስልኬ ሳሎን ነው ያለው።
ልምጣ?